የተከበራችሁ የሀናን አዲስ ቤተሰቦች እንዴት ሰነበታችሁ? ዕለተ ቅዳሜ ከረፋዱ ለእናንተ የሚመጥን ሊደመጥ የሚገባ መረጃ አሰናድተን ተገኝተናል። ከረፋዱ የተሰሙት መረጃዎችን እናስታውቅ። ህወሓት በኢትዮጵያ መንግስት ላይ አዲስ ዓለም አቀፍ ተቃውሞን ጠርቷል። የዚህ አካል የሆነው ተቃውሞ በዛሬው ዕለት በአውሮፓ ምድር ተጀምሯል። በዝርዝር ወደ እናንተ እናደርሰዋለን። አሜሪካ ለኢትዮጵያና ሩሲያ ከባድ ማስጠንቀቂያ አስተላለፈች። ጉዳዩ በህግም የተደገፈ ሆኗል። ምን አዲስ ነገር ተፈጠረ? የማስጠንቀቂያውስ ምክንያት ምንድን ነው? የረፋዱ ጥንቅራችን ይዞታል። በሶማሊያ ክልል የአልሸባብ መኪኖች አመድ ሆኗል። ከ100 በላይ ታጣቂዎቹ ድንበር ተሻግሮ ላይመለሱ ቀርተዋል። የሶማሊያ ክልል ህዝብ ለልዩ ኃይሉ ተጋድሎ የተለያየ ድጋፍ እያደረገ ሲሆን የጎዴ ነዋሪዎች ደም ሲለግሱ አድሯል። የክልሉ ልዩ ኃይል ጀግንነት አኩርቷል። በተያዘ መከላከያም በጋምቤላ ከተማና ዙሪያው እያደረገ ያለው ዘመቻ ቀጥሏል። የጋነግና ሸኔ ታጣቂዎች እየታደኑ መሆኑን የተደመሰሱ መኖራቸውን መረጃ ወጥተዋል። አብረን የምንመለከት ይሆናል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ኢትዮጵያ መምጣት አሜሪካን ጭንቅ ውስጥ ከቷታል። የረፋዱ ጥንቅራችን ከዚህ ጋር በተያያዘ መረጃ ያደርሳችኋል። ከንቲባ አዳነች በአዲስ ሶፍትዌር እንደሚመለሱ ተነገሩ። የኮንዶሚኒየም ዕጣ ድጋሚ ይወጣል የተባለ ሲሆን በከተማዋ ከ1000 በላይ ሰዎች መያዛቸውን ተናግሯል። ከንቲባው በአወዛጋቢ ጉዳይ ያደረጉትን ንግግር እናስቃኛችኋለን። አጠር ያሉ መረጃዎችም አሉን። ቴሌ በሚሊዮኖች ሪከርድ መስበሩን፣ የዛሬዋ ቀን የንጉሥ ኃይለ ሥላሴ የውልደት ቀን መሆኗን ለየት ያለ መረጃ ማሰናድተናል። ቅዳሜ ረፋድን ከሀናን አዲስ ጋር ያሳልፉ። አሁን በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። አሜሪካ ለኢትዮጵያና ሩሲያ ያስተላለፈችው ከባድ ማስጠንቀቂያ። ከትግራይ ጦርነት ጋር በተያያዘ አንድ ጊዜ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ የቀጠለው የኢትዮጵያና አሜሪካ ግንኙነት አሁን ደግሞ ከበድ ባለ ማስጠንቀቂያ ታጅቧል። ከበድ ያለ ማስጠንቀቂያው ኢትዮጵያን ከሩሲያ ጋር አዳብሎ የተመለከተ ሲሆን ይኸው ማስጠንቀቂያ በአሜሪካ ሴኔት ጭምር በሕግ ደረጃ ተደግፎ በሙሉ ድምፅ እንዲያልፍ የተደረገ ነው። ሕጉ ረሃብን እንደ ጦር መሳሪያ የሚጠቀሙ ሀገራትን እንቀጣለን የሚል ሲሆን በዚህም ኢትዮጵያና ሩሲያ በግንባር ቀደምትነት ስማቸው ሲነሳ፣ ደቡብ ሱዳንና የመንም እንደዚሁ ስማቸው አብሮ ተነስተዋል። ኢትዮጵያ ከትግራይ ጋር በተያያዘ እንደዚሁም ሩሲያ ደግሞ ከዩክሬን ጋር በተያያዘ ነው በቅድሚያ ስማቸው የተነሳው። ይሄ ረቂቅ የውሳኔ ሀሳብ በሴኔቱ የውጭ ግንኙነት ኮሚቴ አባላት እንዲረቅ ተደርጎ ለሴኔቱ ድምፅ እንዲሰጥበት ከተደረገ በኋላ ነው የጸደቀው። በዚህ ዙሪያ በሰፊው ከሰሩት የሴኔቱ አባላት መካከልም ሴናተር ጂም ሪሽ፣ ሴናተር ጄፍ ማርክሌ፣ ሴናተር ቶድ ያንግ፣ ሴናተር ኮሪ ቡከር፣ ሴናተር ጆን ቱኑና ሴናተር ቦብ ሜንዴዝ የሚገኙበት መሆኑ ታውቋል። እነዚህ ሴናተሮች ህጉን ሲያረቁ ከቆዩ በኋላ ለመጀመሪያ ጊዜ መጀመሪያው ረቂቅ ህግ ባሳለፍነው ግንቦት ወር ለሴኔቱ አቅርቦ ውይይት እንደተደረገበት የራሱ የሴኔቱ የውጭ ግንኙነት ኮሚቴ መረጃ ያመለክታል። ከሁሉም የሴኔቱ አባላት በተለየ ሁኔታ ለህወሓት ከፍተኛ ድጋፍ ያላቸው ሴናተር ቦብ ሜንዴዝ በዚህ ህግ መርቀቅና መጽደቅ ላይ ከፍተኛ የሆነ የአድራጊ ፈጣሪነት ተሳትፎ የነበራቸው መሆኑን መረጃዎች ያመለክታሉ። ከህወሓት ጋር በተያያዘ ኢትዮጵያንና ኢትዮጵያ መንግስትን በህግና ዲፕሎማሲ መሳሪያነት ለማዳከም ሞክሮ ያልተሳካላቸው ይህ ሰው አደገኛ የ HR 6600 ህግ ኢትዮጵያ ላይ እንዳልተተከበረ ሲረዱ ነው በአዲስ መልኩ ጉዳዩን ከሩሲያ ጋር አዳብሎ በሌላ የቅጣት ህግ የመጡት። በዚህም በሴኔቱ የወጣው ህግ የሀገራትን ስም ባይጠቅስም የሴኔቱ የውጭ ግንኙነት ሴናተር ጂም ሪሽ ግን ይሄ ግልጽ የማስጠንቀቂያ መልእክት ለኢትዮጵያ፣ ለሩሲያ፣ ለደቡብ ሱዳንና የመን የተላለፈ ነው በማለት ሀረጉን ማን ታሳቢ አድርጎ እንደረቀቀና እንደጸደቀ ግልጽ አድርጓል። ህጉ መጽደቁን ተከትሎ ህወሓት በትላንትናው ዕለት ደስታውን ሲገልጽ ታይቷል። ህጉ ረሃብን እንደ ጦር መሳሪያ የሚጠቀም ሀገራትን ወይም ኃይሎችን የአሜሪካ አስፈጻሚ አካል ከበድ ያለ እርምጃ እንዲወስድ ስልጣንና ኃላፊነትን የሚሰጥ ነው። ሩሲያ በጥቁር ባህር አካባቢ የእርዳታ እህልና ለገበያ መቅረብ የሚገባቸውን የስንዴ ምርቶች እየከለከለችና እያደናቀፈች ነው በሚል ውግዘቶች እንደነበሩ የሚታወስ ነው። ሆኖም የዚህ ህግ መውጣት እንደ ኢትዮጵያ ባሉ ሀገራት ላይ የራሱን የሆነ ተጽዕኖ ከማሳረፍ ውጪ በብዙ ዙር ማዕቀብ ውስጥ ላለችው ሩሲያ ግን የበሰበሰ ዝናብ አይፈራም ሆኖ ነው የሚታየው። በሌላ መረጃም የህወሓት ዓለም አቀፍ ተቃውሞ ዘመቻ። በድርድሩ ሂደት ምንም አይነት መሬት ላይ ጠብ የሚል ነገር ሳይኖር የምዕራባውያን ኃይሎች ፊታቸውን ወደ ኢትዮጵያና ኢትዮጵያ መንግስት እያዞሩ ነው በሚል ህወሓት በዓለም አቀፍ ደረጃ የትግራይ ተወላጆችን የተቃውሞ እንቅስቃሴ ጠርቷል። በዚህም የአውሮፓ የህወሓት ዲያስፖራዎች ተቃውሞ በጣሊያን ተጀምሯል። በዚህም ጣሊያን ለኢትዮጵያ መንግስት የምታደርገውን የገንዘብ፣ የሚሊተሪና ዲፕሎማቲክ ድጋፏን እንድታቆም እነዚሁ ሰልፈኞች ጠይቋል። ህወሓት ዓለም አቀፍ ተቃውሞውን እያስተባበረ ያለው ድርድሩን በተመለከተ አዲስ ነገር ሊመጣ አልቻለም። የኢትዮጵያ መንግስት ድርድሩን እየተጠቀመበት ያለው ለጊዜ መግዣና ትግራይን ለማዳከም ነው በሚል ነው። የተቃውሞ በአውሮፓ ሀገራትና በሰሜን አሜሪካ ጭምር የሚካሄድ መሆኑ ታውቋል። በአሁኑ ሰዓት የተኩስ አቁም መደረጉ፣ እርዳታ እህል ወደ ትግራይ እየገባ መሆኑንና ሁለቱ ኃይሎች ለድርድር ሊቀመጡ ነው የመባሉ ጉዳይ ምዕራቡ ዓለም በኢትዮጵያ መንግስት ላይ ሲያደርግ የነበረውን ጫና ለቀቅ እንዲል አድርጎታል። ከዚህም ባለፈ ከምዕራቡ ዓለም ሀገራት የፋይናንስ ተቋማት ጋር አዳዲስ ብድሮችና እርዳታዎች ለኢትዮጵያ መንግስት ሊሰጥ የሚችሉበት አዝማሚያዎች መኖራቸው ለህወሓትና ለህወሓት ደጋፊዎች የሚመቸው ነው አልታየም። በያዝነው ሳምንት በትግራይ ሚዲያዎች ማብራሪያ የሰጠው የህወሓቱ ቃል አቀባይ ጌታቸው ረዳ በመሬት ላይ ምንም አይነት የሚጨበጥ ነገር ሳይኖር ምዕራባውያኑ በኢትዮጵያ መንግስት ላይ ሲያደርጉት የነበረውን ጫና ለማላላት መሞከራቸው አግባብ አይደለም በማለት በግልጽ መቃወም የሚታወስ ነው። የአሁኑ ዓለም አቀፍ የህወሓት ደጋፊዎች ተቃውሞም ከዚህ ጋር የተያያዘ ሆኖ ነው የታየው። በርካታ የህወሓት ዲያስፖራ አባላት በተለያዩ መንገዶች የኢትዮጵያን መንግስት ሲቃወሙ የቆዩ ሲሆን በመሀል ግን የመዳከም ሁኔታ ታይቶባቸዋል። በአሁኑ ሰዓት ህወሓት የአይነቱን የትግራይ ተወላጆች ዓለም አቀፍ ተቃውሞ የተዳከመውን የትግራይ ዲያስፖራ አንድነት ለማጠናከር ሊጠቀምበት መሆኑን ታውቋል። በሌላ መረጃም በሀገሪቱ የመከላከያና ልዩ ኃይል ዘመቻዎች ቀጥለዋል። የሶማሌ ክልል ልዩ ኃይል አልተቻለም። የሶማሌ ክልል ልዩ ኃይል በተጠናከረ መንገድ አልሸባብ ላይ እያሳረፈ ያለውን ጉላ ቀጥሏል። ጀግና የሶማሌ ክልል ልዩ ኃይል ትላንትና ከሰዓት በኋላ የአልሸባብን የሽብርተኛ ቡድን ደምስሰው ብዛት ያለው መሳሪያና የሽብርተኛ ቡድንን መማረኩ ተሰምተዋል። እስካሁን ከአሸባሪ ቡድኑ ወደ 100 የሚጠጉ የሽብር ቡድኑ አባላት መገደላቸው ተገልጿል። በልዩ ኃይሉ ፈጣን ምት የተቃጠለ የአልሸባብ የጭነት መኪኖች በብዛት ምስላቸው እየታየ ነው። ከዘመናት በፊት ይሄ ልዩ ኃይል አማጺዎችን የሚገድል፣ ከተማ ውስጥ የአብዲ ኢሌ አይነት የጠላውን ሰው የሚያፍን ነበረ። በሀገሪቱ የተቋቋመ የመጀመሪያው ልዩ ኃይል ነበረ። አሁን ግን ልዩ ኃይሉ ከፖለቲካ ሴራና እጅ መላቀቁ አቋሙ የሀገር አድርጎታል። የምስራቁን የሀገሪቱን ድንበር እንዴት እያስከበረ ያለበት አቅምም የሚደንቅ ሆኗል። ወታደር ከፖለቲካ ሲለይ የጸጥታ ኃላፊነት እንዴት እንደሚወጣ ምስክር ሆኗል። አልሸባብ ምነው ባልሞከርኩት ሲል እንዲቆጭ እያደረገው ነው። ወደ ኢትዮጵያ ዘልቆ ጥቃት የሰነዘረው አልሸባብ የሽብር ቡድን በርካታ ታጣቂዎች መገደላቸው ብቻ ሳይሆን ትናንትና የሶማሌ ክልል ልዩ ኃይሎች በሀረገሌ ወረዳ በሁልሁል በተባለ ስፍራ የታጣቂ ቡድኑ መከበቡ ቢቢሲ ሶማሌኛ ክፍል የአካባቢውን ሰው አናግሮ ሁኔታውን ዘግቦ ነበረ። በተያያዘ በሶማሌ ቴሌቪዥን አንድ ስማቸው ያልተገለጸ የአካባቢ ባለስልጣን ዋቢ ሆኖ በወጣ መረጃ ባለፉት 24 ሰዓታት አፍዴር ዞን ውስጥ የሽብር ቡድን ጥቃት ከከፈተ በኋላ በተወሰደበት ጠንካራ ምት 100 የሚደርሱ ታጣቂዎቹ እንዳጣ ተገልጿል። ልዩ ኃይሉ እንዲህ በጀግንነት ሲዋጋ የክልሉ ሕዝብ ከኋላው ደጀን ሆኖታል። የሶማሌ ክልል ሕዝብ አልሸባብን በሚገባ ቋንቋ እያናገሩት ላሉት ለምስራቅ አንበሶች የተለያዩ ድጋፍ ሲያደርግ ታይቷል። ለሀገርና ለሕዝብ ሰላም ብሎ መስዋዕትነት እየከፈሉ ላሉ ሶማሌ ክልል ጀግኖች እናመሰግናለን በማለት ሕዝብ ለልዩ ኃይሉ ከፍተኛ ድጋፍ በማድረግ ላይ ይገኛል። ምሽቱን የጎዴ ከተማ ነዋሪዎች ከአልሸባብ ጋር እየተደረገ ባለው ጦርነት እየተፋለሙ ላሉ የክልሉ ልዩ ኃይል አባላት ደማችን ለልዩ ኃይላችን በሚል መርህ በዚህ መልኩ ደም በመለገስ አምሽቷል። በርካታ ቁሳቁሶች፣ ምግብ፣ መጠጦች በመላ ክልል እየተሰባሰቡ ለልዩ ኃይሉ ድጋፍ እየተደረገም ይገኛል። ሀገርን ክልልን ያስጠበቀ ይህ ጀግና ልዩ ኃይል የቀናት ስራን የተመለከቱ አንድ ጸሐፊ የኦሮሚያው ክልል ኃይል የሚማረው ነገር አለ ሲሉ ታዘበዋል። በተያያዘ የኢትዮጵያ መከላከያ በጋምቤላ በቀጠለው ዘመቻ የተጧጧፈ አደን በማድረግ ላይ መሆኑን ተሰምቷል። የኢፌዴሪ መከላከያ ሰራዊት በጋምቤላ ኦፕሬሽኑን እንደቀጠለ ሲሆን በጋምቤላ ከተማ ዙሪያ ሲንቀሳቀስ የነበሩ 8 የጋነግ ታጣቂዎች ላይ እርምጃ መውሰዱን የመረጃ ምንጮች ገልጿል። በዚህ የመከላከያ ሰራዊት እርምጃ አንድ የጋነግ ታጣቂ መገደሉንና አንድ ሌላ ታጣቂ ከነጦር መሳሪያዎቹ መማረኩን፣ ሌሎች የዚህ ቡድን አባላት ተበታትነው ማምለጣቸው ተዘግቧል። በሌላ መረጃም የላቭሮቭ ወደ ኢትዮጵያ መምጣት አሜሪካን ጭንቅ ውስጥ ከቷል። የራሻና አሜሪካ የአፍሪካ ሽሚያ ቀጣይ ካርዶች ተመዟል። ከሰሞኑ የባይደንና ፑቲን ፍጥጫ በአፍሪካ ሆኗል። ሩሲያ አዲስ አበባ ለሚካሄደው ሁለተኛ የሩሲያ አፍሪካ ጉባኤ በዝግጅት ላይ ትገኛለች። ከጥቅምት እስከ ህዳር 2022 አዲስ አበባ ላይ በታቀደው ሁለተኛ የሩሲያ አፍሪካ የመሪዎች ጉባኤ ሩሲያ ከአፍሪካ ሀገራት ጋር ለመቀራረብና በምዕራቡ ዓለም የተከፈተባትን የማጥላላት ዘመቻ ለማከሸፍ ትጠቀምበታለች ተብሎ ይጠበቃል። ከዚህ ስብሰባ መልስ ባይደን አፍሪካንና መሪዎቿን እሰበስባለሁ የሚል እቅድ መያዛቸው አሜሪካና ራሽያ በአፍሪካ ላይ ለመተናነቅ መቀባበላቸውን ያመላከተ ሆኗል። ራሽያ ለምን አሁን ወደ አፍሪካ መጣች? የውጭ ጉዳይ ሚኒስትሩስ ምን ሊሰሩ ወደ አህጉሩ ገቡ? የሚሉ ጥያቄዎች ግን እየተንሸራሸሩ ነው። ፕሬዚዳንት ቭላዲሚር ፑቲን ወደ ስልጣን ከመጡ ወዲህ በማደግ ላይ ካሉ ገለልተኛ ሀገራት ጋር ትስስር በመፍጠር የሩሲያን የቀደመ ዓለም አቀፍ ክብር የመመለስ ፖሊሲ ቢኖራቸውም፣ በዚህ ዓመት ምዕራባውያን ከሞላ ጎደል ከሩሲያ ጋር ያላቸውን የንግድ ግንኙነት ስላቋረጡ በአፍሪካ ጥልቅ የንግድና ኢንቨስትመንት ግንኙነትን የማዳበር አስፈላጊነት ለሩሲያ አንገብጋቢ ጉዳይ ነው። ሩሲያ ኢነርጂዋን፣ እህሏንና ሌሎች ሸቀጥ ለመሸጥ አዳዲስ ደንበኞቿን በመፈለግ ላይ እንደመሆኗ ከአፍሪካ ጋር የተሻለ ግንኙነት ለንግድ አስፈላጊ ይሆናል። ነገር ግን ጉባኤው ፑቲን የአሜሪካን የበላይነት ለማዳከምና ዓለም አቀፍ እውቅና ለማግኘት የሚጥሩበት ወሳኝ የፖለቲካ ገጽታም ይሆናል ተብሎ ይጠበቃል። እንደ ኒኩሌር ኃይል ባሉ አንዳንድ ዘርፎችና ቴክኖሎጂዎች ዙሪያም አብሮ ለመስራት ብዙ የአፍሪካ ሀገሮች ፈቃደኛ ሀገሮች ናቸው። የስብሰባው ዝርዝር አጀንዳ በሩሲያና አፍሪካ ህብረት የሚወሰን ሲሆን የላቭሮቭ ጉብኝትም ከዚህ ጋር የተያያዘ ነው። አፍሪካ በበኩሏ በአህጉሪቱ የሚገኙ በርካታ ሀገራት ለሩሲያ የእህል ምርት ላይ ጥገኛ በመሆናቸው ግንኙነታቸውን በጎ ሆኖ እንዲቀጥል ትፈልጋለች። የአፍሪካ ህብረት መሪ ሴኔጋል መሪ ማኪ ሳል በዩክሬን ጦርነት ሳቢያ ሊመጣ ያለውን የምግብ ችግር ለማቃለል እና ለአባላቶቹ እህል ወደ ሀገር ውስጥ እንዲገቡ ለማድረግ ባለፈው ሰኔ በሶቺ ከፑቲን ጋር ተገናኝቶ ነበረ። ሩሲያና ቻይና ከአፍሪካ ጋር በመቀራረብ ዲፕሎማሲያዊ ክንዳቸውን መፈርጠሙን የተመለከተችው አሜሪካ እኔም ጉባኤ ጠርቻለሁ ብላለችም። በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።